ሰላም ጤና ይስጥልን ውድ የቤንጃ ፖር ተከታታዮች፣ እንደምናላችሁ። ይኸው ዛሬም በአዲስ ነገር በአዲስ ሀሳብ ተመልሰን መጥተናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወሏን ምልክት በመጫን ሁሌ የምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ ሰላም ቢኒ ብያለሁ። ሰላም ቢኒ፣ ምንድን ነው ምንድን ነው ምንድን ነው ምንድን ነው ትላለህ?
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ነው። ተመልሰናል። እንግዲህ እንደሚታወቁት ሰሞነኛ ጉዳዮችን እያነሳ እንወያያለን። 20,000 ገብተናል ብለናችኋል ባለፈው። 30,000 የት አለ?
አዎ፣ አሁን
በ2 ቀን ውለዱ ትላለህ።
ታረጋችሁት እዚህ አታስጨቅጭቁኝ።
አዎ፣ እንግዲህ አንዳንድ ጊዜ ራሳችን ማስተዋወቅ ይገባናል ለአዳዲስ ሰዎች ብዬ አስባለሁ። እኔ ቢኒያም እባላለሁ።
እኔ ብስራት እባላለሁ።
እድሜ፣ ጾታ እና በቅርቡ እንግዲህ በባለፈው ቪዲዮ ነግረናችኋል። የ live stream ፕሮግራም እንጀምራለን። አብራችሁን ትወያያላችሁ። Live እንገባለን። ቁጥር እናስቀምጥና አብራችሁን በምናነሳቸው ሀሳቦች ላይ ሀሳብ ትሰጣላችሁ እናንተ ማለት ነው። ዛሬ ሰሞኑ ከተፈጠሩት ጉዳዮች የምናነሳው አንድ ሁለት ወይ ሶስት የሚሆን ጉዳይ አለ። አንዱ የቴዲ ጉዳይ ነው።
ቴዲ አፍሮ።
እና ስለ ዶቃ እናወራለን።
ቴዲ አፍሮ ወይስ?
አይደለም፣ ቴዲ በ character ስሙ ቴዲ ነው። እንግዳ ሰው ሀብቴ ነው ትክክለኛ ስሙ፣ አርቲስት እንግዳ ሰው ሀብቴ። ከእሱ እንነሳ አይደለ?
አዎ፣ okay።
ሰሞኑን አንድ ቪዲዮ አንድ እህታችን ለቃ ነበር እና የለቀቀችው ቪዲዮ ላይ የእሱ አከራይ ነች። የእሷን ቤት ተከራይቶ ቆይቶ ነበር በኪራይ ማለት ነው። ያንን ቤት እንግዲህ እንዲለቅላቸው ፈልገው እንዲለቅ ይጠይቁታል። በሚጠይቁት ጊዜ ደግሞ ልክ ይሄ የ2 ዓመት ውል ምናምን የሚባል ወረዳ ሄደህ የምታስገባው ነገር ነበር። እሱን አልሰጡትም ነበር እና ያው አልሰጡኝም ሲል ሄዶ በቀጥታ ለእኛ አልነገረም ነው የምትለው እሷ። አሁን ቪዲዮውን ላላዩ ሰዎች ለማስገባት ረጅም ነው ቪዲዮ።
ወደ 9 ደቂቃ 10 ደቂቃ።
ያወራችሁና አንዱ ሀሳቧን ለመግለጽ ያክል ነው። ትንሽ ግን ማስገባት ካለብን ትንሽ እናስገባዋለን።
ክፈች ያሏት ሰራተኛዋን አልከፍትም፣ ቴዲ የለም ነው የምትለው። ቴዲ ባይኖርም እኛ አከራዮች ነን፣ ቤታችንን አይተን መውጣት እንፈልጋለን። ይዘን የመጣነውንም ወረቀት በር ላይ ለጥፈን መሄድ እንፈልጋለን። ስለዚህ በር ክፈችልን አልናት። አልከፍትም አለች። ፖሊሶቹም ብዙ ተነጋገሩ፣ ብዙ ተቆጧት። በቃ በጣም disrespect በሆነ መንገድ ነው እንትን የምትለን። ቴዲ ግን ያው አለ፣ መኪናው ግቢ ውስጥ ያለው ይታያል።
እንግዲህ ሄዶ እሱ እዛ ያመለክታል። መንገድ እሷ ባለችው ነው፣ አሁን የእሷን አሁን ባለችው ነው የምንሄደው። ስለዚህ ሳይነግረኝ ለእኔ ሄዶ አመለከተ። ከዛ በኋላ እዛ ተጠራሁኝ። ግን ያለ የነበረውን ሁኔታ እኛ ቤቱን ፈልገነው እንደሆነና ይህ ህግ ከመውጣቱ በፊት እንዲለቅ እንደነገረችው ታስረዳለች። በዚህ ይተማመኑና ቤቱን እንዲለቅ ይነግሩታል። እሱ ለቃለሁ ይላል። 4 ወር ይሰጠኝ ይላል። ከዛ እሺ ተብሎ 4 ወር ከተሰጠው በኋላ ከ4 ወር ከመሰጠቱ በፊት ይህንን ጉዳይ አስጨርሰው ሊያናግሩት ሲመጡ ቤት ውስጥ የለም ያስብላል መሰለኝ። አዎ፣ የቤት ኪራይም ዕዳ ነበረበት መሰለኝ። የለም ያስብላል። ያው የህግ ሰዎች ይዛ ፖሊሶች ይዛ መታ ሰራተኛዋን አስከፍተው ያው አቆመችን በር ላይ disrespect አስደርጎናል በሰራተኛዋ ነው የምትለው።
Almost ለ2 ሰዓት በሚያህል ደረጃ ነው ያለችው።
ውጭ አስቁሞናል። ከዛ በኋላ ገባን። ስንገባ የለም እሱ። ከዛ ቤቱን check እንደ ባለቤት check ማድረግ መብት ስለነበረኝ ቤቱን check እያደረኩ ከአንዱ ክፍል ቁልፍ ነበረ። ይህን ክፍል ክፈቺ ስላት ሰራተኛዋን አይ ይሄ የቀረጻ equipment የሚቀመጥበት ነው፣ ራሱ የሚቆልፈው ነው፣ አልከፍትም አለች። አይ እንደዛ ከሆነ ኃላፊነቱን እንወስዳለን እኛ፣ ለሚሰበረውንም በር ባለቤት ስለሆንኩኝ ራሴ አስገጥመዋል አረጋለሁ ብለው ያው እንግዲህ ፖሊሶቹ ወይንም አብሯት የነበሩት ሰዎች ናቸው ይመስለኛል በመርገጥ ገንጥለው ሲገቡ ጠላት ቁልጭ ይበል ቴዲ እዛ ክፍል ውስጥ ቁልጭ ብሏል። ከሌሎች ሰዎች ጋር ነበር።
ቀይ ቲሸርቱን ለብሶ
እዚህ ይህን ክፍል ክፈችልን ስንላት no አይ እዚህ ክፍል የቀረጻ ውድ የሆኑ device ኦች ስላሉ ራሱ ነው ቆልፎ የሚሄደው አለችን። So አይ አስከፍችልን ካልሆነ አንሄድም አልናት።
ቁልፍ የለኝም ምናምን አለች። So በዚህ አጋጣሚ በርና አይ በቃ የቤቱ ባለቤቶች እኛ ነን፣ ስለዚህ ለምናደርገው ነገር ኃላፊነት እንወስዳለን እና በሩን ሰብረን እንከፍተዋለን ብሎ በሩን አንድ ሁለቴ በእርግጫ ሲለው በሩ ተከፈተ። በሩ ሲከፈት አርቲስት እንግዳ ሰው ሀብቴ ወይም ደግሞ ቴዲ ከአንድ ጓደኛው ጋር፣ ወንድ ጓደኛው ጋር እና ከአንዲት ሴት ጋር፣ ሁለት ወንዶች ከአንድ ሴት ጋር ሆነው room ውስጥ አሉ። አንደኛው መኝታ ቤት ውስጥ አሉ። እና በዚህ አጋጣሚ immediately መጣልኝ እኔ ቪዲዮ መቅረጽ እንዳለብኝ ነው። ስልኬን አንስቼ ቪዲዮ መቅረጽ ጀመርኩኝ በነበረው ግርግር።
ከሌሎች ሰዎች ጋር ነበረ። ያንን መግለጽ አልፈለገችም። ከሌሎች ሰዎች ጋር ያልተገባ ድርጊት እያደረገ ነበር ክፍል ውስጥ አለች።
ያው ማን እንደነበረች ታወቃለች።
እሱ የራሱ መብት ነው።
ያልተገባው ድርጊት ነው ያልታወቀው እንጂ።
አባባሏ ከሱስ ጋር የተያዘ ይመስለኛል ከንግግሯ እንደተረዳሁት። ግን በነገራችን ላይ የዛን ቤት ውል ግን የተዋዋለችው ማነች? ሴቷ ማን ስሟ? በእናትህ።
አብራው ነበረች ነው እኮ።
አብራ አልነበረችም። ውሉን ራሱ የፈረመችው እሷ ነች። መጀመሪያ የተዋዋለችው ቤቱን እሷ ነች።
Okay, sure.
አዎ የምትለው እንግዲህ ሴትዮዋ የምትለው ሲዋዋሉ እሷ ነች። እሷ ለተዋዋለችው ቤት እሱ ከእሱ ጋር እንዴት connect እንዳደረገ ነገሩ ግን የተብራራ ነገር የለውም።
በወቅቱ ቤቱን ሲከራዩ አርቲስት ኑሐሚን አብራው ስለነበረች፣ አብረው ይኖሩ ስለነበር እሷ ነበረች ውል ላይ የፈረመችው። So እሱን ማግኘት ሲያቅተን እሷንም communicate አድርገናት ነበረ። እሷ positive ናት፣ ግን ከእሱ ጋር ተለያይተው ስለሆነ አሁን የእሱ responsibility እንደሆነና እሱ handle እንደሚያደርገው በዛ መንገድ እሱን communicate ማድረግ እንዳለብን ነገሩን።
ከዛ በኋላ እንግዲህ እዛ ውስጥ ያልተገባ ነገር ሲያደርግ ነበር አለች። ከዛ ቪዲዮ እየቀረጽኩ መሆኑን ሲያይ ዘሎ ይታያል ቪዲዮ ላይ ራሱ ሲይዛት ሄዶ ሊያስጥላት እንትኑን በዛ በሚሞክርበት ጊዜ ግብ ግብ ይፈጠራል። አብሯት የነበሩ ሰዎች ያረጋጋሉ። ፖሊሶቹም ያረጋጉና ይቀመጡና deal ያደረጉት እዚህ ጋር ነው እንግዲህ ከ4 ወር በፊት እንዲለቅ እሱንም አረጋጉታለች እኛንም። ከዛ እዛ ጋር የተዋዋሉት ምንድን ነው? እሱ በ4 ወር ውስጥ ቤቱን ይለቃል። ከዛ በፊት የነበረበትን እዳም ይከፍላል። እሷ ደግሞ ቪዲዮውን ላትለቅ በፊርማ አረጋገጥኩለት ነው የምትለው ከራሷ አንደበት። ከዛ በዚህ ይለያያሉ። እንግዲህ በቃሉ አልተገኘም እሱ፣ ክፍያውንም ለመክፈል ፈቃደኛ አልሆነም። ስልክም አይመልስም ምን አይልም። ቤቱን ግን ከ4 ወር በፊት ለቆ ሄዷል። ቤት ውስጥ ደግሞ ለቀረጻ ሲል ብዙ ነገሮችን ቀያይሯል ነው የምትለው እሷ።
አበላሽቷል።
አበላሽቷል።
Even መለወጥ በማይችልበት ደረጃ ወደ ቀድሞ ሁኔታ መመለስ
መመለስ በማይችል ሁኔታ የቀያየራቸው ነገሮች አሉ። አልፎ ተርፎም normal እንኳን ማደስ ያለበትን ነገር አላደሰም። ይሄን አድርግ ሲባል እምቢ ሲል ይኸውላችሁ ቪዲዮ ብላ ነው እንግዲህ አምጥታ ለጠፈችው ማለት ነው። ይሄ ነው በአጭሩ ታሪኩ። Fair ነው fair አይደለም እንዴት የሚለውን እንሄድበታለን እንግዲህ።
Yeah፣ አሁን እንግዲህ እሷ እንደ አከራይ የነበረውን process ነው የተናገረችው። አሁን የት ነው የሚያህል የቤቱ ባለቤት ብትሆን ህግ የሚፈቅድላት ህግ የሚከለክላት ነገሮች ይኖራሉ። የመጀመሪያው እንግዲህ ቪዲዮ መቅረጹን አሁን ከአንድ የህግ ባለሙያ የሰማሁትን ነገር ነበረ። ለምሳሌ የቪዲዮ ቀረጻው ቪዲዮ ያወጣችውን እንግዲህ እዛ ጋር በውል እንትን ብለናል ነው ያለችው። ቪዲዮ በመልቀቅና ባለመልቀቅ ውስጥ ላይ
ፈርሜለታለሁ አለች።
ፈርሟል፣ ፈርሜለታለሁ። ምንድነው እሱ የተጠየቀው ነገር ሊያሟላ፣ እሷ ደግሞ ያ ነገር እስከተሟላ ጊዜ ድረስ ላትለቅ ያን ቪዲዮ። እንግዲህ አሁን እሱ አንድ ህግ ባለሙያ ያን ነገር የማድረግ መብት የላትም። እንደውም ቴዲ በመለቀቁ
ሊከሳት ይችላል።
አዎ፣ ስራ ያሳጣው
ካሳውን ይጠይቃታል።
ካሳውን ላይ ይጠይቃታል የሚል ነገር አይቻለሁ ነው። ያ የቴዲ ራስ ያስኬዳል እንግዲህ ለእኔ አያስኬድም። የቱንም ያህል ይሄ ሰውዬ የጠቀሰው የህግ ሰውዬ ቢሆንም ራሱ ቴዲ ወዶ ፈቅዶ የፈረመው ነገር እስከሆነ ጊዜ ድረስ በዚያ እይታ ይታያል ብዬ አስባለሁ። የህግ ሰው ባልሆንም የመጀመሪያው ነገር የአንድ ሰውን ቤት ተከራይተህ እስከ ኖርክ ጊዜ ድረስ የመጀመሪያው ስትዋዋል ደንብ ወይም ደግሞ የምታከብራቸው እንደ ተከራይ ህጎች አሉ። እንደ አከራይ ደግሞ ይህ አከራይ ደግሞ መብትህን የሚያከብርልህ ነገሮች አሉ። ብቻ በዛ ጋ የተቀመጡ ነገሮች አሉ። ያን ነገር ተስማምተህ ነው እሺ ብለህ የምትገባው። አሁን ችግሩ ምንድን ነው? ይኸውልህ በቃ ስንት ሺህ ብር ነው ቤቱ? አዎ ቆንጆ ነው። ስንት? 10,000 ብር።
Okay፣ ውልና ማስረጃ እንሂድና እንፈራረም ምናምን ነገር። Okay እሺ። ሲፈራረሙ ሰውየው ተከራዩ ያው አከራዩ already ይሄን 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 ነገር ታሟላለህ ምናምን ታደርጋለህ ብሎ ነው እንትን ብሎ፣ ተከራይ አያነበውም። More focus የሚያደርገው የቤቱን ክራይ የየወር፣ ከዛ ለስንት ጊዜ እንደሚቆይ፣ በየስንት ወሩ የቤት ክራይ እንደሚከፍል ምናምን ነገር ነው። ምክንያቱም ይኸውልህ በተለምዶ ነው እኛ ጋር እንትን የሚባለው፣ ማለት ይሄ አሁን እዚህ ሀገር ላይ ስትመጣ serious ነው። በቃ ከግለሰብ የምትከራይ እንደ ድርጅት ነገሮች በቃ strict ናቸው ነገሮች። ኢትዮጵያ ላይ like ይሄ እንትኑ አለ አይደለ?
ማህበራዊ መስተጋብሩ።
አዎ። ከዛ ቀጥሎ ደግሞ ይኸውልህ ይሄ ልጅ አርቲስት ነው።
እውቅናው።
አዎ። ስለዚህ እንደነዚህ አይነት ሰዎች ብዙ ጊዜ ለስማቸውም ሲሉ ይጠነቀቃሉ ተብሎ ስለሚታሰብ እንትን አትልም ጫን ተብሎ አዎ፣ በቃ ለራሱ ያ ገብቷል አይደለ?
አሪፍ ተከራይ ያገኘው ነው የምትለው።
አሁን like አሁን አርቲስት መቶ ሲከራይ መብራት እንትን እንዳትል፣ ውሃውን እንዳታፈስ፣ ጓደኛ እንዳታበዛ አይነት ነገር አይባሉም። ከአክብሮትም።
ሲጀመር ነፃ ቤት እኮ ነው የተከራየው። ማን አብሮት የሚኖር የለም።
አሁን ይሄኛው ምሳሌ ነው ያልኩ እንጂ ሙሉ ግቢውንም ሲከራዩ እኮ የምትባሉ ነገር አለ። አንተ ስትከራይና እንደ ታዋቂ አርቲስት ለምሳሌ ለእኔ ስከራይ ልዩነት አለው። ለምሳሌ አሁን normal እኔ እናንተ ስንከራይ ይሄኛው ነገር እንደዚህ እንዳታደርጉ፣ ጎረቤቶች ሙዚቃ እንዳረብሹ
ብላለች። እሷም በቪዲዮዋ አንደኛ የአርቲስት በመሆኑም የተለየ እምነት እንደጣለችበት ትናገራለች እዛ ላይ።
ማንም ሰው የሚያደርገው ነው። ግን አንተም ደግሞ የተሰጠን እምነት ጠብቀህ መቆየት አለብህ። ገብቶሃል አይደለ? ለምሳሌ አንድ ነገር ልንገርህ። ቪዲዮ አሁን እሱ ብዙ ፊልሞች ቀርጾበታል ቤቱ።
አዎ፣ ደግሞ የሚገርም ነገር ይሄን ነገር ከማለቷ ከአንድ ቀን በፊት ያው ሰሞኑን የፊልም መንፈሴ ስለተገለጠ
በስመ አብ፣ እውቀት ጥበብ ፈሷል።
ያው ዶቃ የሚወጣበት ሰሞን ነው። ጃናሞራ አለ። በዛ አጋጣሚ ሌላ ፊልም አይቼ ማንዴላ ያለበት ረጅም ጊዜ ሆኖ ነበር ያላየሁት እና ሳይ ቤቱን አይቼዋለሁ። እንደውም ስለ ቤቱ በጣም ያምራል ቤቱ ብታይ፣ የሆነ መስታወት እንትኑ ምናምን ለየት ያለ ነገር ነው ቤቱና ቤቱ ያምራል ምናምን እያልኩኝ ነበርና በማግስቱ ሲሆን ገረመኝና ወደ አራት ወደ አምስት ፊልም ቀርጾበታል። ሲቀርጸው ግን አከራይቶም ነው የቀረጸው። የተከራይ አከራይ ግን ይችል ይሆናል፣ I don't know።
አይችልም። አሁን እኔ ማከራየቱ ሳይሆን መቅረጽም ላይችል ይችላል። ይኸውልህ ለመሰለህ
እንዴ እንዴ፣ እንዴት አይችልም?
ንብረትነቱ የእሱ አይደለማ።
እንዴ አይሆና እንዴ?
እየተከራየው እንግዲህ ባላቅም።
ቤቴ ውስጥ እኔ ቪዲዮ ቲክቶክ እንኳን ቪዲዮ እንደማለት ነው። ቪዲዮ ቪዲዮ ነው መቼስ አይደል?
ይኸውልህ እንግዲህ አሁን ይኸውልህ አጠያያቂ ነገር ይኖር ይሆናል። እንግዲህ ህግ ሰዎች ካላችሁ comment አስተያየት መስጠት ትችላላችሁ። እርግጠኛ ሆኜም አይደለም፣ ግን እንደዚሁ የሚገባኝ ነገር አለ። ለምሳሌ አለ ይሄ የሶስተኛ ሰው እንትን ነው፣ property ነው። ገብቶሃል? እዛ ጋር እነዛ ሰዎች አንተ ተከራይተህ እንድትኖርበት እንጂ አንተ የተከራየውን ነገር አውጥተህ እንድታሰጣላችሁ አይደለም ሊያከራዩ የሚችሉት። ያ ማለት እኮ ቤትህ ውስጥ መጥቶ ሰው አያየውም ቤትህ ምናምን ነገር አይደለም። እስከ ተከራየው ጊዜ ድረስ የፈለግከው ሰው መጥቶ እንግዳህ ሊሆን ይችላል።
አይ እሱ እንኳን ብዙ የሚያስኬድ አይመስለኝም። ትችል ይመስለኛል። እንተወው እሱንና፣
ሌላው ሰዎች በሰጡ እምነት ልክ መገኘት አለብህ።
እሱ ነው ትልቁ ነገር።
ሌላውን ትተውና እኛ ሀገር ይኸውልህ አንድ ችግር አለ። አርቲስት ሲሆኑ የተለየ ነገር እንዲደረግላቸው የሚጠብቁ አሉ።
አድራጊውም ሰውዬ አርቲስት ስለሆነ ያልተገባ ነገርም ያደርጋል። ቅድም ያልነው አሁን ሁለቱም ጋር ነው ችግሩ።
አዎ፣ ግን ይኸውልህ የትኛው ይሻላል መሰለህ? የአከራዩ ወይም ደግሞ የአከራዩ ይሻላል። ለምሳሌ respect አድርጎ እኮ ነው ከቤቱ ከምትከራይለት በተጨማሪ ያ አርቲስት የኔም ቤት መከራየቱ ለእኔ ክብር ነው ብሎ ነው ስላሰበ እንጂ በቃ you are already እኮ ያ ሰው ተከራዩ አይደለ? እሱ እዛ ጋር ስለተከራየ 16 ሰው መቶ ሌላውን ያን ቤት አይከራየውም እኮ። በቃ ግን proud ያደርጋል። Okay በቃ ቤቴ በጥሩ ሰው እጅ ላይ ነው የወደቀው። ምክንያቱም ከምን አንጻር ያ አርቲስት ስሙን ስለሚፈልግ ምንም ነገርን አያረግም ብሎ ስለሚያስብም ጭምር ነው። Plus አድናቆትም ስላለው ነው።
ስላለው።
አንተ እንደ ተከራይ ደግሞ ያንን አድናቆት በዛን ላይ ያለክ የሚያደንቅን ሰው plus ለስም ስትል መጠንቀቅ አለብህ የምታደርጋቸውን ነገሮች።
አዎ፣ መጠንቀቅም አለብን። ሌላው ምንድን ነው መሰለህ፣ አርቲስቶቹ ከ normal ሰው በበለጠ መጠንቀቅ አለባቸው ደግሞ ባይ ነኝ እኔ።
እኮ አዎ።
ገብቶሃል? የበለጠ አንተ ስለጣልክበት ብቻ ሳይሆን ስም መጥፎ ነው። ምንድን ነው ከመልካም ሽቶ መልካም ስም ይበልጣል ምናምን የሚባል ነገር አለ። ለአርቲስት ደግሞ ትልቅ ነገሩ ነው ስሙ። ስሙን ይዞ ሲሄድ ነው እንትን ማድረግ የሚችለው፣ እንጀራው ነው።
እንጀራው
ስለዚህ ከሌላው ከ normal ኡ ሰው የተለየ ጥንቃቄ፣ ኃላፊነት ይጠበቅበታል። አሁን ይኸውልህ ታዋቂ ስለሆነ ነው እሷ የለጠፈችው። እኔ ብሆን ምንም በቃ ከኔ ጋር እዛው ተጨቃጭቃ ምናምን ምናምን ያልቃል እኮ። በቃ እዛው ስንጨቃጨቅ ምናምን እንዲህ አላረገም ወይ ቀበሌ ወረዳ ምናምን ሊሆን ይችላል። ከዛ በኋላ ብታመጣኝ የማልታወቅ ሰውዬ አምጥታ ይሄ ሰውዬ ቤት ተከራይቶ እንዲህ እንዲህ ብትል ያን ያህል አይገንም፣ አይገንም።
ምን አገባኝ
አዎ፣ ገባህ? አሁን ግን ስም ስላለውም ነው እሷ እሱም ቪዲዮ እንዳይወጣ ድርድር ውስጥ የገባው ስም ስላለው ነው።
ሴት ያ
ስሙን ለመጠበቅ ነው። ስለዚህ መጠበቅ ካለብህ ደግሞ ይህን ስንናገር እየፈረድን ምናምን ሳይሆን የአንድ ወገን የሰማ ነው። እሱ የሚለው ደግሞ ብዙ ነገር ሊኖር ይችላል።
Just እኛ የመፍረድ አይደለም።
አሁን ባለው ብቻ ነው እያወራን ያለ ነው።
scenario ያስቀመጥነው።
አዎ፣ ስለዚህ የተለየ ጥንቃቄ ማድረግ ነበረበት። እሷ ማነጋገሩ ብዙ ሰው reaction ም ላይ አምጥቼው ብዙ ሰው comment ሰጥቶበት ነበር እና በአብዛኛው ወደ እሷ ላይ ነው ሰው ሲናገር የነበረው። ገባ? ምንድን ነው መሰለህ ወይ አነጋገሯ ውጭ የኖረች ናት መሰለኝ ብዙ ጊዜ ምናምንና ቀስ ብላ ነው የምታወራው ምናምን፣ ነገሩን እያብራራች እያብራራች እና አንዳንድ ሰዎች እንደ መሞላቀቅ ወስደውታል። አንዳንድ ሰዎች ደግሞ ያው ቤቴ ቤቴ የሚለው ነገር፣ ቤቴን አከራይቸው እንደዚህ ቤቴ ቤቴ የሚለው ነገር ሲበዛ በቃ አለ አይደል፣ እንዴት ነው ቤት አንቺ ብቻ ነሽ ወይ ምናምን አለ፣ የተለያየ እንዴት እንደሚያዩት ነው ነገር። አንዳንድ ሰው ደግሞ እንግዲህ ተከራይ ሆኖ ብዙ ቁስለት የደረሰበትም ሰው ሊኖር ይችላል። ምንም ቢሆን አከራዮች የሚል አለ። አከራዮችን ደግሞ ሰብስበህ ብትጠይቃቸው ደግሞ ወይ ተከራዮች ይላሉ። ገባ? ይሄ የአከራይና ተከራይ መቋሰል አለ።
አለ የሚቀጥለው ነው።
እንደምታውቀው ደግሞ በአሁኑ ሰዓት በአብዛኛው ተከራይ ነው። ቤት ባለቤቶች በቁጥር ቢቀመጡ ትንሽ ነው ይመስለኛል።
ብዙ percent አይደለም።
ቤት ባለቤት አዎ፣ አንድ ቤት ውስጥ ሶስት አባወራ አራት አባወራ ተከራይቶ የሚኖርበት ነው አሁን የምታየው በቁጥር ብታየው በተለይ ከተማ ውስጥ ማለት ነው። ስለዚህ ሀሳብም ሲሰጥ የተከራዩ የሚበዛ ይመስለኛል። ግፈኛም አከራይ አለ፣ ግፈኛም ተከራይም አለ።
ተከራይም
ገብቶሃል? በጣም ምርር የሚል ጉዳይ አለ። አሁን አስወደዱ ይባላል አይደል? ተከራዮቹ ግን አንድ ሀገር እየኖርክ አከራዩም ሰውዬ ከአንተ በሚወስደው ገንዘብ ነው ኑሮውን የሚኖረው። ወጥቶ ሲገዛ ከጨመረበት አንተ ጋር ነው የሚጨምርብህ። ገብቶሃል? አሁን ያ ዋጋ በጣም እሳት አድርገውት ቤቱ ምናምን ይባላል።
ጨምሯል ምናምን ይባላል።
እ? አዎ። ስለዚህ ተከራዮቹም ይሄንን understand የማድረግ ለምንድን ነው የሚጨምሩት ምናምን አንዴ ገብተን ምናምን ይላሉ። ያለመግባባት ጉዳዮች አሉ። ከዛም አንጻር ይመስለኛል እሷ ላይ ትንሽ ጫን ያለ እንዴት ነው እሷ የመጣችበት tension እና ያገኘችው ግብረ መልስ ግን እሷ ከጠበቀችው የሳተ ይመስለኛል።
እስቲ አንተ ነፍስ ወዴት አይደለ?
እኔ አንድ ወገን የሰማ ነው ገብተዋል። ስለዚህ የእሱን ወገን ስላልሰማን በሰማ ነው ከሆነ
Of course.
ሁለቱ ጋር ምንድን ነው ያለው መሰለህ አጠያቂው ነገር ለእኔ እሱ ግዴታውን አለመወጣቱ ስህተት ነው። ገብቶሃል። እንደገና ደግሞ ውሸትም አያስፈልግም። ወንጀል አልሰራም፣ ቤት ውስጥ ሆኖ የለውም አለው ምናምን ከማለት በቃ ማድረግ ነበረበት። እሷን ግን ተጠያቂ ያረጋታል ያልኩ እንደውም ሀሳቤን ያስቀየረኝ የዚህ የህግ ባለሙያው ጉዳይ ከዛም በፊት አስቤዋለሁ። አከራይ ዝም ብሎ ግን ተነስቶ ስለ አከራየ ብቻ በፈለገ ሰዓት እየመጣ ቤቱን ማየት ይችላል የሚለው ነገር አልመሰለኝም፣ ትክክል አይመስለኝም። ምክንያቱም privacy ያስፈልጋል። ቤት የተከራየው privacy ነው። ያ ማየት ከፈለገ አንተን መቼ ልምጣ ብሎ ነግሮህ ቀጥሮህ መጥቶ ማየት አለበት። ድንገት ዝም ብሎ ቤቱ ስለሆነ እየተነሳ እየበረገደ መግባት አለበት ብዬም አላምንም።
እሺ።
እንደዛ ነው የማየው እኔ።
እሺ፣ አሁን እኔ ከየትኛው ልነሳ መሰለህ? ያው የአንድ ወገን ነው የሰማ ነው ብለናል አይደለ? ግን ለእኔ የአንድ ወገንን እንደ ሁለት ላድርገው። ከምን አንጻር እንደ ሁለት ከሁለቱም angle ነው ብዬ እንደምን ላስበው መሰለህ? ይቺ ሴት ቪዲዮ ላይ ወጣች በሁለት መልኩ። አንድ እዛ ላይ የጨመረችው ቪዲዮ አለ፣ መኝታ ቤቱ ውስጥ የነበረው ግብግብ አለ። ሁለት ደግሞ የራሱ ይህን ቪዲዮ ለመስራትና ታሪኩን ለማውራት የመጣችበት ቪዲዮ አለ፣ ዋናው ቪዲዮ። እነዛ ነገሮች ስታደርግ ስሜ ጠፍቷል ሊልበት የሚችልበት ነገር እንደሌለ እርግጠኛ ሆና ይመስለኛል የምትመጣው። ለምን ካልሆነ ራሷም ተጠያቂ ትሆናለች።
ስም በማጥፋት በቪዲዮዎቹ ላይ ገብቷል አይደለ? ስለዚህ አሁንም እየፈረድኩኝም ሳይሆን እንደዛም ሆኖ እኛ ሀገር በጣም የምናደደው ነገር አንድ ነገር ቪዲዮ ሲለቀቅ የሆነ ነገር ሰዎች ስለሆነ ነገር ሲያወሩ ስለሆነ case ቪዲዮን ሙሉ ለሙሉ ጨርሶ አለማዳመጥ። ሁለተኛው ነገር ደግሞ ያ የተባለው ሰውዬ መልአክ አይደለም፣ ሰው ነው። ስህተት አለበት፣ ይሰራል፣ ያጠፋል። እንደኔና እንዳንተ የሚለየው ምንድነው? Profession ኑ ነው። ድንገት የወለ ዶክተር or something ከ art ኡ ውጭ ያለ profession normal እንደ normal ስራ ስለሚቆጠር፣ ማለት ሰውን entertain ስለማያደርግ፣ ሚዲያው ላይ ስለማይወጣ ነው። የኛው entertainment ስለሆነ ነው ከማህበረሰቡ ጋር በደንብ እንትን ያባባላቸው። እና ስለዚህ ይሄ አይነካ የሚባል ነገር ያመኛል።
እኮ የት ጋር አሁን እንዴት ስጠቀልለው እንዴት ነው አንተ አሁን ያልከው? እሺ።
ልጅቷ ለምሳሌ አሁን social media ው ላይ እኔ በጣም ግብረ መልሱ ልክ አልነበረም ብልሃል የጠበቀችውና ምናምን።
ይመስለኛል። አዎ፣ ምክንያቱም ወደ እሷ ነው ነገሮች ሀሳብ ሲሰጥ
ልክ አይደለም። እሱን ነው የምልህ። እዛ ጋር በተናገረችው ልክ ሙሉ ለሙሉ ለእሷ side ይደረግም ሳይሆን ግን positive የሆነውን ነገር ለምሳሌ መሰረታዊ የሆኑ ነገሮች ማንሳት ችለህ ማውራት ትችላለህ። አሁን እኛ የምናወራው ምንድን ነው? እሷ ያለችውን ነገር ይዘን ሳይሆን የምንደረደረው መሰረታዊ የሆነ ሰው አንድ ሰው ቤት ሲከራይና ሲያከራይ ሊጠብቃቸው ሊተገብራቸው የሚገባዎች ውዴታና ግዴታውን ነው የምናወራው። ገብቶሃል አይደል? በዛ ውስጥ ይሄኛውን happen ያደረገውን case ታነሳውና መልሶችን ትሄድበታለህ። የመፍረድም የመጨረሻውን እንትን አይደለም፣ እሱ ህግ የሚዳኛቸው ነው። ገብቶሃል አይደለ? ግን በትክክለኛው አንዳንድ ጊዜ የምታየው ነገር አለ። እኔ በፊት ምን ያጋጥመኝ ነበረ መሰለህ? ኢትዮጵያ የአጋጣሚ ገቢዎች ብዙ ጊዜ ሄድ ነበረ። ገቢዎች እና በየወሩ ትሄዳለህ። በወር አንዴ ስትሄድ system አይሰራም። ይህን የምልህ back in days like ከ7 ዓመት በፊት ምናምን ነገር እና system አይሰራም ምናምን ምናምን ነገር፣ በጣም ወረፋ ይበዛል። ሰዎች ወሩ መጨረሻ ላይ ነው ሊከፍሉ የሚመጡት። እንትን ይጮቱብሃል። አርቲስት ምናምን ኧረ እለፊ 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 ተለፍ አላሳልፍም።
የህዝብ ናቸው እኮ፣ ለምንድን ነው የምታሳልፈው?
እንዴት እርር እንደምል፣ በተለይ ደግሞ ይሄ ታዋቂ ነኝ ብሎ የሚመጣ ሰው ካለ።
እንዴት ራሱ ራሱ ይላል?
አድርጌያለሁ፣ መልሻለሁ።
ራሱ ይላል ነው ወይ ሰዎች ያሳልፉታል?
ይኸውልህ የመጀመሪያው ነገር ምን ያደርጋል መሰለህ? ይመጣል፣ ተሰልፈዋል እኮ። ከዛ ከኋላ ታያለህ። እለፍ፣ ሰላም እንዴት ነው ምናምን፣ እለፍ፣ okay፣ አንተ ጋር ይመጣል። ከዛ ይኸውልህ የፊተኛው አንተን ሳያስፈቅድ ዝግጅት ያደርግልሃል። ይኸውልህ ለአንተ ለመፍቀድ ማድረግ ያለብኝ ምንድን ነው? የኋለኞቹ ከፈቀዱልህ ነው ማለት ያለብኝ አይደለ?
አዎ።
ምክንያቱም እኔ ራሴ ከኋላ እሺ ካሉ የኋለኞቹን ጠይቃቸው ነው ማለት ያለብኝ።
ለእኔ ችግር የለውም ከኋላ ያሉት
የኋለኞቹ እሺ ካሉ ከፊት ያስገባሃለሁ። እሱንም እኔ ፍላጎት ከሆነ ነው፣ ካልሆነ እዛ ጋር መልሳለሁ። No።
ከአንተ ኋላ ይሆናል፣ ችግር የለውም።
I don't care። ከኔ ኋላ ሲሆን ከኋላ ያለው ሰው ነው ኃላፊነቱን የሚወስደው። እኔ ይኸውልህ ከዛ አንተ ጋር ይመጣል፣ like ታዋቂነቱን ያሳያል በሆነ reaction ኖች ወይ ስቃጠል busy ነኝ stuff።
አንተ ፈልገው ሳይሆን ሲቀር ነው። ፈልገው ሲሆን አሁን ለምሳሌ አሉ የምታሳልፋቸው ሰዎች አሉ እኮ።
ይኸውልህ አንድ ነገር ልንገርህ።
አይሉ?
ሁለት፣ አንድ የመጀመሪያው እርጉዝ ሴት ከሆነች።
ትልልቅ ሰዎች ታሳልፋለህ ማለት ብትችል ታደርጋለህ። ትልልቅ ሰዎች ስል አሁን በኢትዮጵያ እንትን አይሆንም ግን
ስማኝ፣ ቢኒ ስማኝ፣ ይኸውልህ ገቢዎች ላይ አላሳልፋቸው፣ just ይቅርታ፣ ገቢዎች ላይ 30 ሲያልፍ ማለት ነው ያን ቅጣት አይቀጡልኝም።
አይ already እኮ ገብተህ ተሰልፈሃል።
እኔ መሰለፍ guarantee አይደለም፣ guarantee አይደለም። ገቢዎች ላይ አሁን ይኸውልህ
አንድ ሰው ከፊት ስለገባ miss የምታደርገው ነገር ይኖራል።
ይኖራል፣ በደንብ ይኖራል። ለመሰለ እንደው ተመልካቾች እንደው ከርዕሱ እንውጣ፣ የነገር አስተያየት መስጠት ትችላላችሁ። ማለት እንደውም especially ኢትዮጵያ ላይ ያላችሁ የምታዩ እንደዚህ አይነት experience ያላችሁም ሰዎች አላችሁ ብዬ አስባለሁ። እና በደንብ ያደርጋል። እኔ ይኸውልህ በመቀጮ ሳይሆን ልክ ከፊቴ ጋር ያለው እንትን ብሎ እኔ ጋር ሲደርስ ማለት ነው መብራት ጠፍቷል። እግዜር ይስጠው።
መጥፋቱ ይጽፋላ ከጠፋ።
ልነግርህ ነው። እግዜር ይስጠው ምን አድርጓል? ውስጥ ይኸውልህ ሰልፉ ረዥም ነበረ፣ እስከ ከህንፃው ውጭም ጭምር ነበረ። ምን አረገ? በሱ ችሮታ እስከ በር የገባችሁትን ብቻ መዘግባለሁ ብሎ መዘገበ። አሁን መብራት ሳይጠፋ ኔትወርክ በጣም slow ነው። ከፊት ያስገባሁት ይህን ሰው እሱ ጋር ሲደርስ በጣም ተንጓተተ ኔትወርክ። በቃ 11 ሰዓት ሞላ፣ ሰዓት አለፈ፣ 30 ነበር አለቀ። በንጋቱ 10,000 ብር ነው የምትቀጣው።
30 ከሆነ አዎ እሺ፣ በ28 ከሆነ ታሳልፈዋል?
አላሳልፈውም።
ታዲያ ለምን 30 ገት ይላል?
አይደለም፣ ይኸውልህ።
መቼም የማታሳልፈው ከሆነ በቃ ታሳልፈውም ነው አቋም የሚሆነው አይደል?
አዎ በቃ just ይኸውልህ፣ ምክንያቱም
ትመርጣለህ የምታሳልፈውን ነገር።
That's it። አርቲስት ስለሆነ ግን አላሳልፍም።
አርቲስት ስለሆነ ደግሞ የምታሳልፋቸው ሰዎች የሉም ወይ ነው እኔ ደግሞ አባባል። አርቲስት ስለሆኑ አርቲስት ሆነው ትልልቅ ሰዎች ይኖራሉ አይደል?
ይኸውልህ በዛኛው category ውስጥ ከሆኑ አርቲስቶች ሆኑ ሳይሆን ይኸውልህ let's say ሴቷም እርጉዝ ከሆነች
እድሜያቸው ትልልቅ ከሆነ
አዎ እና ቦታው
አሁን ማህሙድ ባለበት ሁኔታ ከኋላ መጥቶ ላታሳልፈው ነው?
እኔ ይኸውልህ አሁን እኮ እሱ እኮ ሲጀምር እዛ ጋር ለምን ይመጣል?
እኮ ነገሩ ነው የምልህ እኮ እሱ ነው የምልህ።
ገቢዎች ጋር ገቢዎች ጋር
ማሳለፍ አለው እንዴ መጣል ብዙ ጉዳይ አለው። ትቀልዳለህ። እነዚህ አሁን እናት ሆነው የሚሰሩት ምናምን አርቲስቶች አሉ አይደለ? ለምሳሌ እንዳልከው እዛ category ውስጥ ይገባሉ። ምናልባት እድሜያቸው ሊሆን ይችላል። ግን መንሱርና ተሰልፈው
መንሱር
ጀማል
እንዴ፣ ፕሬዚዳንት ሽቶ አለ ከሱ ጋር ሽቶ ስላለ
መንሱር መቼ አርቲስት ነው በለኝ። Anyway እንደዛ አይነት act ያው ለምደዋል።
እሱ ፕሬዚዳንት ነው።
እነሱ ግን ይህንን በየ interview ኣቸው ደግሞ ይናገራሉ። የሚያገኙት ክብር አለ። እውነት ለመናገር ሰው ለሰጡት እንትን በጣም መዝናኛ ቦታ ይከፈልላቸዋል። እንዳልከው ቅድሚያ ማግኘት ያለባቸው ቦታ ቅድሚያ ያገኛሉ። ብዙ ነገር
ሚኒ ከኔ ሲመጣ እንጂ ከእነሱ ሲመጣ ደስ አይልም።
እሱ ነው የምልህ እኮ ያንን ግን
After all ማውራው እኮ ለዛ ነው። አላሳልፍም ማለት እኮ ምን መሰለህ ከእሱ የሚመጣ ነገር ሲሆን አላሳልፈውም እንጂ በራስማ ደስ ብሎ
በ confidence ታዋቂነቱን ተማምኖ ሲያደርግ ይደብራል።
እሱ ነው በቃ ለእሱ ነው ትልቁ።
ይደብራል። Okay፣ ይሄ እንዲህ እንዳለ ሆኖ ፖሊሶች ውስጥ መግባታቸው ትክክል ነው ወይ? ያለ ፍርድ ቤት ትእዛዝ እሱስ ራሱ
ፖሊሶቹ እንግዲህ አሁን ይኸውልህ
ድንገት ይዛቸው እንደመጣች ንግግሯ ላይ ስለተናገረች አውጥቼ እንደዚህ አላለችም።
አዎ፣ አሁን እነሱም ይኸውልህ ምን አይተው ምን ህግ ፈቅዶላቸው የሚለው ነገር አላውቅም። እንግዲህ አሁን ከእሷም ያን ቤት እንትን ለማለት እንግዲህ ያን የህግ ሰውዬ ያለው ነገር አለ። በፍርድ ቤት ሄዳ የህግ እንትን አውጥታ የጠየቀሳቸው ነገሮች አሉ። ከፍቃድ አውጥታ ሄዳ ምናምን
ይሄ normal የምናውቀው ነገር ነው ብዙ ጊዜ ብዬ ነው ገባ። ያለ ፍርድ ቤት የቤቱ ባለቤት ስለሆንክ ብቻ ና ግባ ስትለኝ ያከራየሁት ቤት ውስጥ ፖሊስም ብሆን መግባት ያለባቸው ብዬ አላስብም።
ይኸውልህ
እነሱም ራሱ ስህተት የሰሩ ይመስለኛል።
እንግዲህ ይኸውልህ አሁን ሲመጡ እንግዲህ እሷ የነዚህ አከራዮቹ ሰዎች እዛ ጋር ለፖሊስ ጣቢያ ለህግ ሰዎች ሄደው የተናገሩበት tone ይወስነዋል።
ሲገቡ ነው ውጭ ላይ እኮ ከነ ፖሊሶቹ ነው 2 ሰዓት ያቆመቻቸው እና ያን በዛች እንኳን ሂደት ውስጥ ነገሩን መረዳት ይችላሉ።
ረዥም ሰዓት ነው፣
አስገቢን አናስገባም ነው እኮ ከልጅቷ ጋር የነበረው ውዝግብ አይደል? ስለዚህ ያለ ትዕዛዝ እንዴት ሊገቡ ቻሉ?
እሱም አይችሉም ይመስለኛል፣ አይችሉም።
እኮ አዎ፣ የሚችሉ አይመስለኝም። እሱም ራሱ ትክክል አይደለም።
ልክ
ይሄ የሚጣራ ነገር ነው ምናምን ብቻ ብዙ ነገር አለው እና ከዚህ ከዚህ አኳያ ነው። እና ተከራይና አከራይ ግን እንትኑ ጦርነቱ መቼ እንደሚበርድ አላቅም። በጣም አለ። የተከራይም የአከራይም ጉዳይ በጣም አሰቃቂ ነው በአሁኑ ሰዓት።
እኔ የተመዘገብኩት ኮንዶሚኒየም ሲደርሰኝ ይፈታል ብዬ አስባለሁ። ይኸውልህ አይ እንትን አይደለም፣ ኢትዮጵያ ላይ ስታይ ይኸውልህ ቢኒ fair አይደለም ለመሰለህ ሁሉም advantage መያዝ ይፈልጋል። ተከራዩም አከራዩም። አከራዩ ብዙ ጊዜ ያሳዝናል። I mean ተከራዩ ተከራዩ ይኸውልህ ተከራዩ ምክንያቱም ለመሰለህ አከራዩ ልክ ችግርን የማያውቅ ይመስል ስትከራይ የሚጠራብህ ዋጋ አለ።
ተከራዩ አዎ፣ አንዳንድ ከባድ
Okay፣ በዛ ሊተዳደር ይችላል።
በጾታ ትከለከላለህ፣ በጾታ ትከለከላለህ።
በብዙ ነገሮች ቢኒ
ወንድ እኔ ሴት የሚሉ አሉ። ወንድ ይረብሸኛል ብለው የሚያስቡ ሰዎች ግቢ ሴት አስገባለሁ ይላል።
More of እንደውም ወንድ ነው ወንድን ነው ተመራጭ የሚያደርጉት አከራዮች።
ከእንትን አኳያ አዎ። ግን አንዳንድ ደግሞ ቦታ የማያደርጉ አሉ።
ሴት ልጅ አዎ፣ ሴት ልጅ
ብቻ ጾታ እንደ አከራዩ ሁኔታ ማለት ነው።
አዎ፣ ግን ብዙ ጊዜ ስታይ ሴት ልጅ ውሃ መብራትም ታባክናለች ምናምን ተብሎ ስለሚታሰብ ብዙ ጊዜ እንትን አይሉም። ግን እንደ አጠቃላይ ይኸውልህ ቤትን አከራየህ አይደለ? ከቻልክ ቤት የምታከራዩን የራሱ ቆጣሪ ምንም ምንም አዘጋጅተህ ከቻልክ
ለየክፍሉ አይኖርም። ባለ single ክፍሎች ሁለት ክፍሎች ምናምን አሉ በየቤቱ ግቢ ውስጥ ሁለት ክፍል ሁለት ክፍል
Rare ነው ማለት ብዙ ክፍል የሚያከራይ ምናምን ነገር እና ብንተሳሰብ ጥሩ ነው እላለሁ።
አዎ፣ መተሳሰቡ ይበልጣል።
እንደ አጠቃላይ መተሳሰቡ ገብተዋል። የሚከራየውም እንደ ቤቱ ቢቆጥረው፣ በተለይ ደግሞ አከራዮች ያህ ሰው ቸግሮት ነውና የሚከራየው፣ ቢኖረው ቤት ይኖረው ነበር የራሱ፣ ቸግሮት ስለሆነ ርህራሄ፣ ምክንያቱም አሁን ባለው የኑሮ ውድነት
ከባድ ነው እኮ። አከራዩ ኑሮ ውድ ስለሆነ ርካሽ ማድረግ አይችልም አከራዩ ነው። እኔ ደግሞ ለምን ሁለቱም አንድ አይነት ገበያ ጋር ነው የሚወጡት።
አንድ አይነት ገበያ ጋር ነው።
የተለያየ ለአከራይ ያለ ገበያ እና ለዚህ ስለሌለ ኑሮ ሲጨምር ይጨምርብሃል። ስለዚህ እንደ አጠቃላይ ነው መስተካከል ያለበት።
እሱ ነው።
ተዛዝኖ ግን መኖሩ እንደ ድሮ
ጥሩ ነው እንላለን።
ጥሩ ነው እንላለን። አለ የቀበሌ ቤት እኮ 3 ብር ነው የሚከፈልባቸው ነበሩ ድሮ ታውቃለህ።
አለ እንዴ በደንብ።
ብር ከ50 ተወዝፎባቸው የ12 ዓመት ሲዋጣላቸው አስታውሳለሁ።
አልስቅም።
አይ በመርሳት እኮ ነው፣ ትንሽ ስለሆነ እኮ ነው የሚረሳው።
አዎ ይኸውልህ፣ የቀበሌ ቤት ማለት የራስ ቤት ነው። Still ነው ማለት የአሁኑ ትንሽ ተለውጧል። የራስ ቤት ስለሆነ ትንሽ ነው። እሱማ 1 ብር ከምናምን ያን ያህል ብዙ ሆኖ አይደለም፣ ግን በደንብ ትረሳዋለህ።
ሆኖ አይደለም፣ ይረሳል ትንሽ ስለሆነ። እና የሚነጥቅህ የሚጨቀጭቅህ የለም።
የለም።
ስትሄድ የሆነ ነገር ልታሳድህ ስትሄድ አንተ የ20 ዓመት አለብህ ትባላለህ። ክቡራትና ክቡራን እናንተ ምን ትላላችሁ? በአከራይ ተከራይ ጉዳይ ዋናው እሱ ላይ ነው እንጂ የቴዲና የእንትና ጉዳይ ሰሞኑ ስለተነሳ ነው ያነሳ ነው። ሀሳብ አስተያየታችሁን comment section ላይ አስቀምጡልን። አዲስ ከሆናችሁም ቻናሉን subscribe አድርጉና ቤተሰባችሁን ሁኑ። እንሰናበታለን። Okay፣ መልካም ጊዜ። Bye bye።